የኢትዮጵያ ዲያስፖራ Trust Fund የተመሰረተበት ዋነኛ ምክንያት ያለው ኢትዮጵያ ውስጥ ያለ ችግር አለ። ያ ችግር በኢኮኖሚ፣ በማህበራዊ፣ በሌላም ረገድ ያለ ችግር ነው እና ሰዎች እድሎችን በተለያየ መንገድ እንዲያገኙ ዲያስፖራው ከሀገሩ ጋር ተለያይቶ ወይም ደግሞ በሌላ ሀገር በተለያዩ ምክንያቶች ይኖራል። በሚኖርበት ሀገር እድሎችን ያያል፣ ለዜጎች የሚፈጠሩ እድሎችን ያያል እና ለሀገሩ ወይም ደግሞ ለተወለደበት፣ ደሙ እትብቱ ለተቀበረበት ሀገር መልሶ የመስጠት initiative ነው። አመሰራረቱም እኛ ጋር ያሉ አገር ቤት ውስጥ ያሉ ችግሮች ዲያስፖራው በሚያበረክተው አስተዋጽኦ፣ በሚያደርገው አስተዋጽኦ እንዲፈቱ ወይንም ደግሞ መቃለል እንዲችሉ፣ በተወሰነ መንገድ ቢሆን መቃለል እንዲችሉ የማድረግ ስራ ነው። ምክንያቱም ኢትዮጵያ በጣም ትልቅ ሀገር ነች። ከቆዳ ስፋት አንጻርም ከሕዝብ ቁጥር አንጻርም በጣም ብዙ ነን። ችግሮቻችን በሙሉ በሆነ የማህበረሰብ ክፍል በአንዴው ተፈቶ መፍትሄ ተሰጥቶት ማለቅ አይችልም። ተጨባጭም አይሆንም፣ ወይም በአንዴ መሳካት የሚችል ጉዳይም አይሆንም። ከዛም ባለፈ ያለፍንባቸውን መንገዶች ያንን አያሳዩም። ግን ለዛ እንደ እርሾ በመሆን ወይ ደግሞ አንዷን ጡብ በማስቀመጥ መፍትሄ የማምጣት ጉዳይ ነው። በተለያዩ ጉዳዮች ላይ ወይም በተለያዩ ዘርፎች ላይ መፍትሄ ማምጣትን አላማው አድርጎ ወይም ደግሞ እንደ ውጥን ይዞ የተነሳ foundation ነው፣ የ trust fund ነው። ያ
የኢትዮጵያ ዲያስፖራ Trust Fund ጋር ከቀድሞ ጀምሮ፣ ከመጀመሪያው ከ establishment ኡ ጀምሮ አጋር ሆነን ነበር የምንሰራው። የኢትዮጵያ ዲያስፖራ ኢትዮጵያ ውስጥ በተለይ ደግሞ በወጣት ስራ ፈጣሪዎች ጋር involve እንዲያደርግ በጣም በፊትም የነበረን አላማ ነበረ። በተለይ አሁን ያለን የኛ ፕሮጀክት ደግሞ Innovative Finance Lab የሚባለው ከስራ ፈጣሪዎች ጋር፣ ከ startup ኦች እንዲሁም ደግሞ አነስተኛና መካከለኛ የሚባሉ ቢዝነሶች ኢንቨስትመንት እንዲያገኙ ማገዝ ነው እና ከዛ ጋር በጣም ይሄዳል። የ Great Rift Valley Innovative Summit ኡ አላማው ከዛ ጋር በጣም የሚሄድ ነው። ስለዚህ ስራ ፈጣሪዎችን ማገዝ በገንዘብም እንዲሁም ደግሞ በ technical support ማገዝ ስለሆነ በዛ ምክንያት ነው አብረን ልንሰራ interested የሆንነው።
የኢትዮጵያ ስራ ፈጣሪ ወጣቶች ማህበር ከኢትዮጵያ ዲያስፖራ Trust Fund ጋር አዲስ partnership develop አድርገን እየሰራን ነው ያለነው ማለት ነው። So ከዚህ በፊት በነበረን experience ላይ በኢትዮጵያ ዲያስፖራ አገልግሎት ጋር partnership ተፈራርመን የተለያዩ ስራዎችን ለመስራት እየሞከርን ነው የነበርንበት ወቅት ላይ ነው እንግዲህ የኢትዮጵያ ዲያስፖራ Trust Fund ን ያገኘነው ማለት ነው። እንግዲህ ከስሙ እንደምንረዳው የኢትዮጵያ ዲያስፖራ Trust Fund የኢትዮጵያዊ ሆነው የተለያዩ ሀገር የሚኖሩ ዲያስፖራዎች match make ሊያደርጉ የሚችሉ በጣም ብዙ ነገሮች አሉ። የእኛም expectation ያ ነው። የመጀመሪያው ነገር technology transfer ነው። Like አብዛኛው ዲያስፖራ እንግዲህ አደጉ የተባሉ ሀገራቶች ውስጥ ነው የሚኖሩት። ስለዚህ like digital transformation ላይ በጣም ብዙ technology transfer ኦችን match make ማድረግ እንችላለን። በ agriculture፣ በ health፣ በ education እና በተለያዩ ሴክተሮች ላይ ማለት ነው። እንዲሁም ደግሞ experience ኦቻቸውን share ያደርጋሉ። ከቴክኖሎጂ ባሻገር import export exchange ኦች፣ investment exchange ኦችን ማድረግ ይችላሉ። ሌላው ደግሞ co-founder platform develop እያደረግን ያለ ነው አለ። Co-founder platform ማለት አንድ ዲያስፖራ አንድ ኢትዮጵያ ውስጥ ከሚገኝ ወጣት ስራ ፈጣሪ ጋር የ co-founder፣ ለምሳሌ co-founder ነቱ በፋይናንስ ሊሆን ይችላል፣ በ technical skill ሊሆን ይችላል፣ በ market exposure ሊሆን ይችላል። Whatever two parties agree ባደረጉበት መልኩ match make የማድረግ ስራዎችን እንሰራለን ማለት ነው። እንግዲህ ይሄን ከኢትዮጵያ ዲያስፖራ አገልግሎት ጋር የተፈራረምናቸውን ነገሮች አብዛኞቹን ነገሮች እንግዲህ ዲያስፖራ Trust Fund ራሱን አቋቁሞ በዚህ ልክ አደራጅቶ በጣም ደግሞ ትልልቅ experience ያላቸው፣ በጣም ትልልቅ vision ያላቸው እንዲሁም ደግሞ ትልልቅ ስራዎችን እየሰሩ ያሉ ሰዎች የመሰረቱትና እየመሩት ያለ ድርጅት ስለሆነ እኛ በጣም ambitious ሆነን ነው እየጠበቅን ያለ ነው እና እስካሁን በነበረንም ግንኙነት በጣም አሪፍና በጣም ደስ የሚል engagement ነው ያለን ማለት ነው።
ከኢትዮጵያ ዲያስፖራ Trust Fund ጋር ያለን partnership strategic partnership ነው። ምንድነው? ማንም ወጣት ላይ መስራት የሚፈልግ ተቋም እኛ በጣም ደስተኛ ነን። ምክንያቱም ኢትዮጵያ ውስጥ ያሉ ወጣቶች በ employment ብቻ ሳይሆን ስራን ከመፍጠር ጋር፣ የተለያየ innovative ሀሳባቸውን መሬት ከማውረድ ጋር ብዙ ሀሳብ፣ ብዙ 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 support ይፈልጋሉ። እና እንደ strategic partnership ያየነው አንዱ ምንድን ነው፣ እኛ በምንሰራበት በዩኒቨርሲቲ ውስጥ በጣም ብዙ ስራ ለባለፉት 7 ዓመታት በምንሰራበት ሰዓት ሁሉም ተማሪ ወይም ደግሞ ወጣት ህልም አለው፣ የሆነ ነገር ማድረግ መፍጠር ይፈልጋል እና ሁሉም ተቀጣሪ ላይሆን ይችላል። እኛ focus አድርገን ስንሰራ የነበረው employment linkage ኡ ላይ ነው። ትልቅ strength ኣችንም እሱ ላይ ነው። ግን innovation ላይ ደግሞ መሰራት ያለበት፣ entrepreneurship ላይ መሰራት ያሉበት ነገሮች እንዳሉ እናምናለን። እንዲሁም በጣም ብዙ ብዙ even ከመንግስት ፕሮጀክቶች ብናይ፣ የተለያዩ የ World Bank ፕሮጀክቶችንም ብናይ፣ ፈንድ የሚደረጉም ስናይ entrepreneurship ን የሚያበረታታ ነው። Employment ላይ linkage ኡ ላይ ደግሞ እኛ በጣም ለረጅም ዓመት ስለምንሰራ እሱ ላይ ነው ትልቁ ጠንካራ ጎናችን። እና ግን ደግሞ ወጣቶች ደግሞ አሉ፣ በእኛም ፕሮግራም ወጥተው አሁን 100,000 የሚሆኑትን ስራ link ለማድረግ ችለናል እና dignified and fulfill የሆነ ስራ ላይ አሉ ብልክ በእኛው ፕሮግራም ደግሞ ወጥተው ወደ 3,000 4,000 የሚሆኑ የራሳቸውን startup የሚሞክሩ አሉ። እና ትልቅ strategic partnership የፈጠርነው ለዛ ነው። እነዛን ልጆች information እንሰጣቸዋለን። Full የ startup incubation ስራ ባንሰራም የሚሰሩ ግን ecosystem ኡ ላይ ብዙ ስላሉ ወደዛ link እንድናደርጋቸው እናደርጋለን። እና Ethiopian Diaspora Trust Fund ደግሞ እነዚህን ፕሮጀክቶች ላይ support እንደሚያደርግ እናውቃለን። ስለዚህ ይህንን strategic support ወጣቱ ላይ በእኛም በኩል እንዴት ተደራሽ መሆን ይችላል ወይም ደግሞ ይህንን opportunity እንዴት ወደ እነሱ አብረን ማድረስ እንችላለን፣ ማስፋት እንችላለን የሚለውን አላማ ይዘን ነው ይህንን partnership የፈጠርነው ማለት ነው።
የተለያዩ አካላት አገር በቀል የሆኑም ከዛም ውጪ ዓለም አቀፍ እውቅናን ያገኙ አካላት ከኛ ጋር አጋር ሆነው አብረውን እየሰሩ ነው። እነኚህ አጋር አካላት የተለያየ ልምድ ያላቸው፣ የተለያየ ተሞክሮ ያላቸው፣ ባሉበት ዘርፍ አንቱ የተባሉ ጠንከራ ያለ ስራዎችን መስራት የቻሉ ናቸው። እነኚህ አካላትን አጋር አድርገን ስንመርጥ ስናስብ በእርግጥ አሁን እንደሆነው አይደለም፣ አሁን እንደተሳካው አይደለም። ተግዳሮቶች ቢኖሩበትም ለምሳሌ ከ UNDP ጋራ አብረን እየሰራን ነው። እነሱ የ incubation ስራ ወይ incubator ኦችን establish አድርጎ አቋቁሞ የመስራት፣ mentor የማድረግ፣ ከዛም እያጸኑ የቢዝነስ ሀሳብ ያላቸውን ወጣቶች እያገዙ የሀሳብ እንዲጎለብት እያደረጉ የጎለበተው ሀሳብ እየሰፋ እንዲሄድ የማድረግ ስራ ይሰራሉ እና ከነሱ ጋር አብረን በትብብር እየሰራን ነው። እንደ ሀሳብ የያዝነውን የፈጠራ ሀሳብ ያላቸውን ወጣቶች ወይም ደግሞ የፈጠራ ሀሳብ ያላቸውን የማህበረሰብ ክፍሎች እኛ ጋር አምጥተን ገንዘቡን የመስጠት ጉዳይ፣ እነሱ ደግሞ በማሰልጠን መንገድ በማሳየት እንዲጎለብቱ ያ ደግሞ ብዙ እንዲሆን የማድረግ ስራ ይሰራሉ። ከነሱ ጋር አጋር ሆነን እየሰራን ነው። ሌላም አገር በቀል የሆኑ ትልቅ ከበሬታን ያተረፉ ድርጅቶች አሉ። ለምሳሌ Africa Jobs ደረጃ ጋር አብረን እየሰራን ነው። ደረጃም በተለያዩ የ job fair ኦችን በማዘጋጀት የምናውቀው ትልቅ ድርጅት ነው። በአፍሪካ ትልቅ ስራዎችን እየሰራ ያለ ጉዳይ ተቋም ነው። ይህም ተቋም ያለው expertise ወይም ደግሞ የመጣበት መንገድ ከ UNDP የተለየ ነው። የ job fair ኡን አካሄድ፣ የስራና አሰሪ የማገናኘት ወይ ከዛ ጋር relate የሚያደርጉ ስራዎችን በስፋት የሚሰራ፣ impact ኡም በጎ ተጽዕኖውም በአፍሪካ ደረጃ እየታየ ወይም ደግሞ መሰማት እየቻለ ያለ፣ በተለይ ምስራቅ አፍሪካ አካባቢ ደህና ናቸው አሁን ላይ፣ ከእነሱም ጋር አጋር ሆነን እየሰራን እንገኛለን። ሌላው የኢትዮጵያ ወጣት ስራ ፈጣሪዎች ማህበርም ከኛ ጋር እየሰራ ነው። ያው መግቢያችን ላይ እንደተነጋገርነው ኢትዮጵያ የወጣቶች ሀገር ነች።
ወጣቶችን ያላማከለ ወይም ወጣቶችን ዋና ያላደረገ የትኛውም initiative፣ የትኛውም ፕሮግራም ብዙ ስኬታማ ሆኖ የብዙዎችን ሕይወት ይነካል፣ በበጎ ይነካል ብሎ ማሰብ ይከብዳል በአሁን ሰዓት። ስለዚህ ይሄንን በጎ ተጽዕኖ ለማስፋት ከኢትዮጵያ ወጣት ስራ ፈጣሪዎች ማህበር ጋር ከነሱም ጋር ከፍተኛ ትብብር ላይ ወይም ብዙ ስራዎችን አብረን እየሰራን ነን። ምህዳሩ ላይ የ innovation ecosystem የሚባለው ላይ ቆንጆ ልምድ ያላቸው፣ ተደጋጋሚ ፕሮግራሞችን፣ የ advocacy ስራዎችን የሰሩ ናቸው። የኢትዮጵያ ወጣት ስራ ፈጣሪዎች ማህበር የእነሱም እገዛ የእነሱም ትብብር ከፍተኛ ነበር። ሌሎች አካላትም አሉ ከኛ ጋር እየሰሩ ያሉ። የኢትዮጵያ ዲያስፖራ Trust Fund በጉዳዩ ላይ ነቅቶ መስራት መፈለጉ፣ የማህበረሰቡን ችግር ለመፍታት ከፍተኛ ውጥን ይዞ መምጣቱ ለብቻው ወደ ስኬት ላይመራው ይችላል። ያለ ትብብር መሳካት የማይችል ብዙ ነገር ይኖራል እና ለዛም ነው እነኝህን ዓለም አቀፍና ሀገር በቀል ተቋማት መርጠን ከእነሱ ጋር አብረን እየሰራን ያለ ነው።
የኢትዮጵያ ስራ ፈጣሪ ወጣቶች ማህበር እንግዲህ የተቋቋመው በራሳችን በእኛ ወጣት ስራ ፈጣሪዎች ነው። የዛሬ 4 ዓመት ማለት ነው። So የኢትዮጵያ ስራ ፈጣሪ ወጣቶች ማህበር የተቋቋመውም እየሰራም ያለው እንግዲህ ኢትዮጵያ ውስጥ ለሚገኙ ወጣት ስራ ፈጣሪዎች የሚያጋጥሟቸው ተግዳሮቶች በመለየት እነዛን ተግዳሮቶች ለመፍታት ነው እየሰራ ያለው። ከዛ ውስጥም የመጀመሪያው እና በሰፊው አብዛኛው እንደ ሀገራችን ወጣቶች ትልቁ ችግር የ skill ወይ ደግሞ የክህሎት ችግር ነው። እሱ ላይ እንግዲህ የተለያዩ ክህሎት ስንል ለፈጠሩት ስራ ለማስኬድ የሚያስፈልጋቸው skill ኦች ማለት ነው። እነሱ ላይ እንደ finance፣ marketing፣ የተለያዩ ያንን ቢዝነስ ለመጀመርም ለማስቀጠልም የሚጠቅሙ skill ኦች ትልቁ gap እሱ ላይ እንሰራለን ከተለያዩ partner ኦቻችን ጋር በመሆን። እንዲሁም ደግሞ ጠቃሚ ወቅታዊና ትክክለኛ መረጃ ለወጣት ስራ ፈጣሪዎች፣ እንግዲህ ለቢዝነስ ትልቁ ነገር መረጃ ስለሆነ መረጃ ላይ እንሰራለን። ሌላው የተለያዩ ትስስሮች፣ ትስስር የምንለው እንግዲህ ለ market exposure ሊሆን ይችላል፣ ለተለያዩ product እና service ኦቻቸውን ወይ idea ቸውን የሚሸጡበት፣ እንዲሁም ደግሞ ከሌሎች partner ኦች ጋር ደግሞ ከሌሎች ራሱ ወጣቶች ጋር የሚገናኙበት ትስስር መድረኮችን ማድረግ፣ እንዲሁም ደግሞ access to finance። ያው እንግዲህ idea መሬት ለማውረድ ትልቁ አስፈላጊው ነገር የገንዘብ አቅርቦት ነው። እሱ ደግሞ diversified access to finance እንለዋለን እኛ። ብድር ሊሆን ይችላል፣ grant ሊሆን ይችላል፣ ወይ ደግሞ equity financing ሊሆን ይችላል። በእንደዚህ አይነት አማራጮች የፋይናንስ አቅርቦትን facilitate ማድረግ ነው። ሌላው እንግዲህ ትልቁ እንደ ማህበርም expect የሚደረግብንም እኛም በጣም ጠንከር አድርገን ይዘን እየሰራን ያለ ነው ላለፉት 4 ዓመታት የፖሊሲ advocacy ስራ ነው። ያ ማለት በመንግስት የሚወጡ ፖሊሲዎች ምቹ እንዲሆኑ፣ የወጡት update እንዲደረጉ፣ አዳዲሶቹ ደግሞ real ground ያደረገ የወጣት ስራ ፈጣሪዎችን ችግር consider እያደረጉ እንዲወጡ የ lobby ስራዎችን፣ የ advocacy ስራዎችን እንሰራለን ማለት ነው።
ድርጅታችን currently Africa Jobs Network ይባላል። የኢትዮ ጆብስ፣ ደረጃ፣ ኪፓዋ and Infomind Solutions parent company ነው። ኢትዮ ጆብስ በሚለው ወይ ደረጃ በሚለው brand በደንብ እንታወቃለን። Human capital solution ላይ ነው የምንሰራው። በባለፉት 27 ዓመታት ላይ ኢትዮጵያ ውስጥ የተለያዩ የ human capital solution ኦችን በ HR tech በተደገፉ ስናቀርብ ቆይተናል። ድርጅታችን ኢትዮጵያ እና ኬንያ ላይ ይገኛል ያለው። ደረጃ የኢትዮ ጆብስ አንዱ business unit ሆኖ የመጣው ከ2015 በፈረንጆች አቆጣጠር ጀምሮ ነው። የመጣበት ዋናው reason ወጣቶች ስራ ማጣት ላይ የተለያዩ ብዙ ተግዳሮቶች አሉ። በወጣቱም፣ በትምህርት አሰጣጥ system ኡ እንዲሁም በቀጣሪዎቹ በኩል እና ብዙ የተረዳናቸው ወይም ደግሞ ያጠናናቸው ክፍተቶች አሉ እና እነሱን gap ኦች ለመሸፈን ነው። So አሰራሩ ምንድን ነው? Supply ወይ demand የምንለው ወጣት ስራ ፈላጊዎች ከቀጣሪዎች ጋር እንዴት መገናኘት ይችላሉ። በጣም የሚያተኩረው ደግሞ የተመርቀው የሚወጡ የዩኒቨርሲቲ ተማሪዎች ላይ ነው። ስለዚህ ባለፉት 7 ዓመታት ላይ የተለያዩ solution ኦች ስልጠናን በመስጠት ይሆናል። በተለያዩ ድረገጾች ላይ እንዲገናኙ የማድረግ ወይም ደግሞ ትላልቅ የስራ አውደ ርዕዮችን በመፍጠር እነዚህ ወጣቶች ስለ ስራ አውቀው ስለ ራሳቸው ወዴት መሄድ እንደሚፈልጉ፣ ምን አይነት ኢንዱስትሪዎች ለእነሱ የሚሆን አለ የሚሉትን information ኖች በደንብ አግኝተው ወደ ስራ ዓለም professional በሆነው በስራ ዓለም መቀላቀል የሚችሉበትን platform ዘርግቶ ሲሰራ የቆየ ነው ማለት ነው።
የኢትዮጵያ ስራ ፈጣሪ ወጣቶች ማህበር ከተመሰረተ 4 ዓመት ሆኖታል። በዚህ 4 ዓመታት እንግዲህ በሰፊው ስንሰራ የነበረው የ policy advocacy ስራ ስለነበረ፣ የተለያዩ partnership ኦችን develop በማድረግ ውስጥ ስለሄድን አባላቶችን መዝግበን formally ወደ ስራ የገባንበት ሁኔታ አልነበረም። ምክንያቱም ለ member የምንሰጠው benefit ላይ ነበር በጣም አተኩረን ስንሰራ የነበረው። እና ይህን ለማድረግ እንግዲህ በትልቁ ስንሰራ የነበረው ከ member ኡ፣ sorry፣ ከ partner ኦች ወደ member ነው እንግዲህ የሚሄደው አይደል? ወይ ደግሞ ከ member ወደ partner ነው። So bridge ነው። እኛ የድልድይ ሆነን የ facilitation ስራ ነው የምንሰራው። እና በዚህ ውስጥ እንግዲህ በ subscription level ከ15 ሺህ በላይ member ኦችን engage ማድረግ ችለናል። እንግዲህ ብዙዎቹ ጥቅሞች የሚደርሱት የፖሊሲ ስራ ሲሆን በተዘዋዋሪ ነው ማለት ነው። ሌላው ግን October 8 በቴሌብር super app ላይ የ membership registration ን launch ካደረግን እስከ ዛሬው እናንተ ይህንን interview እስከምናደርግበት ጊዜ 450 ወጣት ስራ ፈጣሪዎችን በአራት የተለያዩ level ኦች ላይ መዝግበናል። ያ ማለት idea stage ላይ ያሉ፣ prototype ላይ ያሉ፣ scale up እያደረጉ ያሉና growth or exit stage ላይ ያሉ በአራት መደብ 450 ወጣቶችን register አድርገን ከላይ የዘረዘርኳቸውን service ኦች ከ partner ኦቻችን ጋር ሆነን በመስጠት ላይ እንገኛለን።
ስንጀምረው የአንዳንድ ትላልቅ international organization ኖች የተለያዩ ደስ የሚል ፕሮግራም አላቸው ለወጣቶች ወይም ደግሞ fresh graduate ኦችን፣ 0 ዓመት level ስራ ፈላጊዎችን ወደ ኢንዱስትሪ ውስጥ ወይም ደግሞ ወደ መስሪያ ቤታቸው ለማምጣት። እና ካለን ችግር ነው ይህንን ያመጣነው፣ ይህንን ፕሮግራም ዲዛይን ያደረግነው፣ አሁን ወደ ትልቅ business unit ሆኖ ያደገው ማለት ነው። ወጣቶችን ለመቅጠር ስትፈልግ የት ነው መጀመሪያ የምትሄደው? ዩኒቨርሲቲ ነው። ዩኒቨርሲቲን ሄደህ ታናግራለህ። Data ወይም ደግሞ list ስጡኝ ብለህ ያንን list አይተህ interview አዘጋጅተህ በጣም ብዙ ስራ አለው። እና እኛ ወደዛ እንድንገባ የተደረግነው ያኔ ወደ የተለያዩ ኢንዱስትሪ ፓርኮች የተከፈቱበት ጊዜ ነበረ። አገሪቷ በጣም እያደገች ነበረ። ብዙ international company ዎችም ወደ ኢትዮጵያ መጥተው ትልቅ ኢንቨስትመንቶችን እያካሄዱ በነበረበት ወቅት ነው። እና ወጣቶች ላይ ትልቅ ትኩረት ተሰጥቶታል። ትልቅ በብዙሀን የሚቆጠረው በአመት close ወደ 200 ሺህ ተማሪ ይመረቃል፣ ከዩኒቨርሲቲ ይወጣል። ወዴት እንደሚሄድ ግን ኢንዱስትሪውና የተማሪው የሚመረቀው ያልተጣጣመበት ጊዜ ነበር። እና በቃ ከችግሩ ነው የጀመርነው ፕሮግራሙን ሁላ ዲዛይን ስናደርገው ወይም ምን መደረግ አለበት ብለን። እና ስድስት ዩኒቨርሲቲዎች ጋር region እየሄድን እነዛን ተማሪዎች ያው በቅጥር ስራ ውስጥ ገብተን interview እያደረግን እናይ ነበረ ማለት ነው። እና በጣም ብዙ ያየናቸው ክፍተቶች አሉ። አንደኛው interview የሚደረጉበትን ድርጅት አለማወቅ፣ interview ራሱ ምን እንደሆነ አለማወቅ፣ እንዴት ቀርበው መገኘት እንዳለባቸው ብዙ የማያውቁት፣ ሲቀርቡ ምንድን ነው ይዘው የሚመጡት፣ CV አጻጻፍ ምንነት ራሱ በጣም ብዙ gap ነበረ። እና እነዚህን ክፍተቶች መሸፈን የሚችል የአጭር ስልጠና እያዘጋጀን ያ ቅጥር ወይም ደግሞ የክፍት የስራ ቦታው ሲኖር እነዛ ልጆች ጋር ስንሄድ ያንን awareness እየሰጠን እያሰለጠን ያ ድርጅት ደግሞ ሲመጣ በዛ መንገድ ተዘጋጅተው at least የሚያደርጉበትን መንገዶች እያደረግን የነበሩትን የቅጥር ክፍተቶች እየሞላን መጣን። ግን sustainable የሆነ ስራ እንዳልሆነ በጣም ተረዳን እና ዩኒቨርሲቲዎች ጋር በደንብ በጥልቀት ገባን። ከትምህርት ሚኒስቴር ጋር በወጡ ስትራቴጂዎች አማካኝነት የወጣት የ career center development የሚባሉ ተቋማቶችን ወይም ደግሞ የክህሎት ማበልጸጊያ ተቋማት ሁሉም ዩኒቨርሲቲ ውስጥ structured በሆነ system እንዲዘረጋ፣ እንዲቋቋም፣ አስተማሪዎች በዛ የተለያዩ የ career counseling የ employability skill ስልጠና ውስጥ እንዲያልፉ፣ ከዛም ወደ ተማሪዎቻቸው እንዲያሳልፉ፣ የስራ አውደ ርዕዮች እንዲገናኙ፣ ዩኒቨርሲቲውና ኢንዱስትሪ በጣም እንዲተዋወቅ አብረው ተጣጥመው እንዲሰሩ፣ ኢንዱስትሪው ምን ይፈልጋል ከሚለው demand ተደርጎ የተለያዩ field of study ዎች በዛ መንገድ እንዲቀረጹ ብዙ አስተዋጽኦ ስናደርግ ቆይተናል ማለት ነው። እና impact ኣችን ወይም ደግሞ ስራችን የጀመረው ከየት ነው? System ን build ከማድረግ ነው። Curriculum ን ከመቀየር ወይም ደግሞ የዩኒቨርሲቲ አሰራርን ሙሉ ለሙሉ ይቀየር ከማለት ሳይሆን እዛው ላይ ምን መስተካከያዎች ቢደረጉ ወይም ደግሞ ምን አይነት intervention ኖች ቢገቡ እነዚህ ተማሪዎቹ ላይ focus ያደረገ፣ በተለይ ከመመረቃቸው በፊት ምን ያህል awareness ይዘው መውጣት ይችላሉ። የ demand ኡ ወይም ደግሞ ይህ ሁሉ ተማሪ የሚቀጥር የስራ አቅም አገሪቷን ላታመጣ ትችላለች፣ የለምም። ለሚወጡት የስራዎች ግን እነዚህ ተማሪዎች ብቁና ተወዳዳሪ መሆን አለባቸው። እሱን gap ነው ስንሸፍን የቆየ ነው። እና በዚህ ፕሮግራም ውስጥ ከ500,000 በላይ ተማሪዎች አሰልጥነናል። ሁሉም ዩኒቨርሲቲ ላይ ከ25 ዩኒቨርሲቲዎች ጋር over 800 በላይ የሚሆኑ አስተማሪዎች አብረውን ይሰራሉ። ራሳቸውም እንኳን ከኢንዱስትሪ awareness ከጀምሮ ራሳቸውን እንኳን ቀይረው ተማሪውንም በዛ መንገድ መቅረጽ የሚችሉበትን ዘርግተናል። የ career center ኦች ተቋቁመዋል። ጠንካራም የሆኑ አሉ፣ ገና ጅምር ላይ ያሉም አሉ። በአንድ ሰው ውስጥ በአንድ ሰው የሚመራ አለ። በጣም structure በሆነ team ይዞ የሚመራም ዩኒቨርሲቲ አለ። ወደ ቅጥር ስንገባ ደግሞ ወደ 100,000 በላይ የሚሆኑ ተማሪዎችን የተለያዩ ኢንዱስትሪ ውስጥ professional ስራ እንዲያገኙ support አድርገናል ማለት ነው። እና እነዚህ ፕሮግራሞች በጣም success እንዲሆኑ ወይም ደግሞ ደረጃን ከነበረው vision youth unemployment rate ን ኢትዮጵያ ውስጥ tackle ከማድረግ ጋር ከተገናኙ ከ2020 ጀምሮ ከማስተርካርድ ፋውንዴሽን ጋር በጥብቅ በጋራነት በ partnership ስንሰራ ቆይተናል ማለት ነው። እና almost ኢትዮጵያ ውስጥ ካሉ higher education institution ኖች ጋር በጣም አብረን እንሰራለን። ከ25ቱ ጋር በጣም ጠንካራ partnership አለን። የሚቀጥሉትንም ደግሞ እየደረስን የምንሄድበት ይሆናል ማለት ነው። Impact ኡ ከዛ ነው የሚጀምረው።
The Great Rift Valley Innovation Summit came about because ETF was looking for a revolutionary way to
የ Great Rift Valley Innovation Summit የተፈለገው ኢትዮጵያ ዲያስፖራ Trust Fund የሚሰጥበትን መንገድ ለመቀየር ስለታሰበ ሲሆን አጋርነትን መፍጠር ስለምንፈልግም ነው። የዲያስፖራው ሚና በጣም አስፈላጊ ነው። እናም ኢትዮጵያ ጋር ጠንካራ ትስስር አለን። ግን ደግሞ ለችግሮቻችን ሁሉ መፍትሄ ያለን ብለን ማለት ባንችልም ለእህት ወንድሞቻችን መገኘትና ሰዋዊነት ማሳየት የኛ ኃላፊነት ነው።
Responsibility to show humility and show up for our brothers and sisters who are here locally. How can we provide support in a way that allows Ethiopians in Ethiopia to feel autonomy, to feel heard and seen, and to feel remembered by us as well too? It's a beautiful opportunity to recognize innovation and to reward innovators, change makers, and people who are bold enough to make a change.
ለውጥ ማምጣት የሚፈልጉ ስራ ፈጣሪዎችን እውቅና መስጠት መቻል በጣም ልዩ እድል ነው። እናም ለዚህ summit በጣም ጓጉቻለሁ። ምክንያቱም እዚሁ ሀገራችን ውስጥ ያሉ talent ኦች እንዲወጡ ማድረግና ልጆቹ ወደ እይታ በማውጣት invest በማድረግና በማመን የበኩላችንን ሚና እንድናበረክት አድርጎናል። እኔ እንደማስበው ለዲያስፖራው ድልድይ ያስፈልጋል ብዬ አስባለሁ። አሁን በአህጉር በውሃ ተራርቀናል። ስለዚህ እንዴት በአጋርነት አንድ እንሁን የሚለው ይመስለኛል ጥያቄው።
So one of the really exciting elements of the Great Rift Valley Innovation Summit is the Young Innovators Awards.
የ Great Rift Valley Innovation Summit አጓጊው ነገር የወጣት ፈጣሪዎችን ሽልማት ሲሆን እኛም በሀገራችን ያለው የስራ አጥነት ለመቅረፍ ከዛም ባለፈ ከፍተኛ የሆነ የወጣት ቁጥር መኖሩ ትልቅ እድል ነው።
As we know, the median age is significantly younger than we've seen in lots of other markets. And we've seen how other nations have leveraged that same positioning to really
ሌሎች ሀገሮች እንዲህ አይነት እድል ተጠቅመው ህዝባቸውን ወደፊት ማምጣት ችለዋል። የወጣት ፈጣሪዎች ሽልማት ከ25 ዓመት በታች ላሉ ወጣቶች ምን ያህል እየሰጠና invest እያደረግን እንደሆነ የሚያሳይ ምሳሌ ነው።
እድል የሚያዩ ሰዎች፣ ችግርን አይተው መፍትሄ ማቅረብ የሚችሉና ስራ ፈጣሪዎችን ማገዝ መቻልና ገበያ ውስጥ እጥረት ካለ ያንን በአስፈላጊው ማበረታቻ እንዳለ የምናውቀው ድፍረት መቻል አለ። በ mentorship፣ ኢንቨስትመንትና ከልብ በመነጨ እንክብካቤ ማገዝ ያስፈልጋል።
Where scarcity maybe has been very prevalent, how do we encourage, how do we provide positive incentive to create that boldness that we know is there, but needs to maybe be nurtured and supported through mentorship, through investments, through genuine care.
የ Great Rift Valley Innovation Summit ከ January 31 እስከ February 1 በ Ethiopian Skylight Hotel ትልቅ ፕሮግራም በ Ethiopian Diaspora Trust Fund አዘጋጅነት ይካሄዳል ማለት ነው። እንግዲህ ይሄ event January 31 ላይ ትልልቅ ወርክሾፖች ይካሄዳሉ። እነዚህ ወርክሾፖች ለወጣት ስራ ፈጣሪዎችን capacity ያቸውን፣ አቅማቸውን build የሚያደርግ፣ ካላቸው ቢዝነስ ላይ ደግሞ የተሻለ ክህሎት ይጨምርላቸዋል ብለን expect እናደርጋለን ማለት ነው። የ January 31 ኡ ትልቅ ወርክሾፖች ይካሄዳሉ በተለያዩ section ኦች ማለት ነው። እነዚህ ወርክሾፖች ለወጣት ስራ ፈጣሪዎች ክህሎታቸው ላይ፣ ቢዝነሳቸው ላይ እንዲሁም ደግሞ partner ኦቻቸው ላይ ጭምር ትልቅ value add የሚያደርጉ ነው የሚሆኑት ማለት ነው። እንግዲህ በማግስቱ ደግሞ February 1 የሚካሄደው የሙሉ ቀን ትልቅ summit አለ። ይሄ summit ከአሜሪካን ሀገር እንዲሁም ከተለያዩ የዲያስፖራ ትልልቅ profile ያላቸው ግለሰቦች በመምጣት experience ኣቸውን share የሚያደርጉበት በ keynote speech፣ በ panel session እንዲሁም ደግሞ በመሀል ትልልቅ የ networking session ኦች አሉ። So በዛ ላይ በጣም ትልልቅ የሚባሉ profile ያላቸው፣ በጣም successful የሆኑ፣ ደግሞ ባሉበት ሀገር በጣም successful የሆኑ ኢትዮጵያውያን እኛ ሀገር ካሉ ስራ ፈጣሪዎች ጋር match make የሚያደርጉበት፣ experience ኣቸውን share የሚያደርጉበት session ይኖራል ማለት ነው። እዚህ ላይ እንግዲህ ሁለት ትልልቅ ፓናሎች ይካሄዳሉ። አንደኛው የኢትዮጵያን ኢንቨስትመንት ስነ ምህዳሩን በተመለከተ ነው የሚካሄደው። ሌላኛው ደግሞ ለምንድን ነው startup ኦች በየጊዜው fail የሚያደርጉት፣ ወጣት ስራ ፈጣሪዎች or any startup idea ያለው ሰው ለምንድን ነው ኢትዮጵያ ውስጥ fail እያደረገ ያለው የሚለው ላይ ትልቅ የ panel discussion ይደረጋል። እንግዲህ ይሄ የሚያሳየው ይሄ መድረክ ከ event ባሻገር ትልቅ የ advocacy ና የ lobby ስራዎች የሚሰሩበት ነው የሚሆነው ማለት ነው። እንግዲህ ከዚህ event የሚነሱ ሀሳቦች፣ የሚነሱ ጥያቄዎች፣ የምናገኛቸውን experience ኦች ደግሞ ለስነ ምህዳራችን፣ ለ Ethiopian innovation and entrepreneurship ecosystem ትልቅ የሆነ ግብአት ይሆናል ብዬ እጠብቃለሁ። ከዚህ parallelly ደግሞ የሚካሄዱ የ networking session ኦች ውስጥ እንግዲህ one to one networking session ኦች ውስጥ እንግዲህ ለቢዝነስ ሰዎች networking ምን ያህል value እንዳለው በደንብ understand ታደርጋላችሁ። ስለዚህ ይህንን event እንግዲህ አለመሳተፍ አይቻልም ለእኛ እንደ ወጣት ማለት ነው።
ጀማሪ ቢዝነስ ፈጣሪዎች የመጀመሪያ መነሻ ካፒታል በጣም እጥረት ያጋጥማቸዋል። ከባንክ access ለማድረግ የ collateral እጥረት ያጋጥማቸዋል። ስለዚህ በ startup ኦች በአብዛኛው የሚቸገሩት access to finance ላይ የምንለው ነው። ስለዚህ ያንን ደግሞ በዚህ summit ላይ በጣም በሰፊው በሚያግዝ እንዲሁም በደንብ በሚያሻግር መንገድ designed ሆኖ የተዘጋጀ መጨረሻ ላይ የሚሰጥ award አለ። ስለዚህ ያ award ደግሞ በጣም ቢዝነሶቹን በደንብ ወደፊት ያስኬዳቸዋል ብለን እናምናለን። እድገታቸውን ያፋጥናል ብለን እናምናለን። እንደዚሁም ከዛ ቀጥሎ ላይ የሚመጡ ኢንቨስትመንትም ይሁን ወይም ደግሞ ከባንክ loan ለማግኘትም ቢሆን በደንብ advance አድርገው እንዲጠብቁ ያደርጋቸዋል። ስለዚህ ያ በጣም አስፈላጊና የሌለ በአብዛኛው የሚያጠር በጣም grant ሲባል ብዙ ጊዜ በጣም በትንሹ ነው የሚሰጠው፣ ብዙ የማያሻግር ሆኖ ይሆናል። ለኢንቨስትመንትም ደግሞ የሚያደርሳቸው አይሆንም። እዚህ የዚህኛው ግን የተሻለ ከአንድ ቦታ በደንብ የሚያሻግራቸው ሆኖ አግኝተነዋል።
የ Great Rift Valley Innovation Summit ኢትዮጵያ ውስጥ ያሉ startup ኦችን ደግሞ ትላልቅ ሀሳብ ያላቸውን ልጆች በአንድ ላይ አምጥቶ የተለያዩ support ኦችን የሚሰጥ ለመጀመሪያ ጊዜ በትልቁ እየተካሄደ የሚገኝ summit ነው። በተለይም በግብርና፣ ጤናና ትምህርት ላይ ያሉ ሀሳቦችን የሚደግፍ event ነው። ትልቅ startup ኦች ተወዳድረው የተለያዩ ግልጋሎት የሚያገኙበት፣ ከ funding ጀምሮ፣ ከወርክሾፖች ጀምሮ፣ ከ networking ጀምሮ፣ ከዛ ላይ ደግሞ የተለያዩ experience ኦችን የሚሰሙበት፣ የሚተዋወቁበት፣ confidence ኣቸውን build የሚያደርጉበት፣ አዲስ ሀሳብን የሚያገኙበት ትልቅ summit ነው እየተዘጋጀ። ለመጀመሪያ ነው እንደዚህ በትልቁ እየተዘጋጀ ያለው። ዋናው ግን ጥሩነቱ ምንድን ነው? አሁን ኢትዮጵያ እየሄደችበት ያለው የተለያዩ startup ecosystem ኦች ወጥተዋል። System ኦች፣ regulation ኦች ከ access to finance ጋር የተገናኙ፣ ከ raw material አቅርቦት፣ import to export፣ skill ፕሮግራሞች፣ ብዙ የተለያዩ ፕሮግራሞች ዲዛይን እየተደረጉ ነው። በተለያዩ ፕሮግራሞች ወይም ደግሞ ድርጅቶች እየተሰሩ ነው ያሉት እና እነዚህን information ኦች ሁላ የሚያገኙበት ነው እና ትልቅ opportunity ይፈጥራል ብዬ አስባለሁ ለብዙዎቹ startup ኦች።
I think it's a great opportunity to show up. There's a lot of, I can speak from my own positioning. I'm a diaspora myself, and I'll say that it can feel like this overwhelming
መገኘት መቻል ትልቅ እድል ነው እላለሁ። አሁን ከራሴ ስነሳ እኔ ዲያስፖራ ነኝ። ለመደገፍ የመፈለግ ከፍተኛ ፍላጎት ቢኖረኝም እንዴት ላደርግ እችላለሁ የሚለው ግራ መጋባት ግን አለ። እሺ፣ እንደ ዲያስፖራ ብዙ talented የሆኑ ኢትዮጵያውያን እንዳሉ አውቃለሁ። ግን ከእነርሱ ጋር ያለኝ ትስስር ምንድን ነው? የት ነው ያሉት? ሀገር ውስጥ ካሉ ለውጥ አምጪዎች ጋር እንዴት ነው የምገናኘው? እዚህ ሆኜ ገበያውን ካላወቅኩ በቀር አሁን ላይ ልተሳሰር የምችልበት መንገድ እጅግ ጠባብ ነው። እናም በዚህ summit ሰዎች እርከኖችን መስማት የሚችሉበት መድረክ መፍጠር ነው። ለዛም ነው People's Choice Award አይነት መድረኮች፣ እድሎች ያሉን። ዲያስፖራው ምንም ሳንቲም ሳያወጣ ድምፅ በመስጠት የሂደቱ ተሳታፊ መሆን ይችላል። ስለዚህም በቻልነው መጠን ቅድም የጠቀስኩትን ድልድይ ለመፍጠር ነው አላማችን። ምክንያቱም እንደኔ ያ ትስስር ከተመሰረተ ምን ያቆመናል?
Provide the connection, because once it's there, we'll be unstoppable.
ወጣቶች ላይ invest ማድረግ ወይ ወጣቶች ችግሮችን ነቅሰው አውጥተው ለዛ ችግር መፍትሄ እንዲሰጡ ማድረግ ጊዜው የሚጠይቀው ጉዳይ ነው ብለን አስበናል። እኛ ስላሰብን ብቻ አይደለም። የትኛውም የዓለም ክፍል ላይ አሁን ላይ ችግሮች እየተፈቱ ያሉት ሀገሮች ባሏቸው የስራ ፈጣሪዎች ወይም ደግሞ አዳዲስ ሀሳብ ማመንጨት በሚችሉ ህዝቦች፣ ወጣቶቻቸውም ሌላውም የህብረተሰብ ክፍል ነው። ለኢትዮጵያ ደግሞ ከፍተኛ የወጣት ቁጥር ስላለን ይሄ የወጣት ቁጥር በትክክል ከተመራ፣ በትክክል መንገዱን ካሳየ ነው ላሉብን ችግሮች መፍትሄ ማግኛ ዋናው መንገድ ወይም ደግሞ እንደ ዋና conduit ልንጠቀመው የምንችለው የማህበረሰብ ክፍል ነው። በተቃራኒው በትክክል ካልተጠቀምነው ደግሞ ወጣቱ ያልተፈለገውን መንገድ የሚከተል ከሆነ ጉዳቱም ለሀገር ነው፣ ጉዳቱም ለትውልድም ነው። ስለዚህ ግዴታም አለበት ዳያስፖራው። ግዴታው ብዙ fold ነው፣ ብዙ እጥፍ ነው። በሚኖርበት ሀገር የሚያየው ነገር አለ፣ የሚያምረው ነገር አለ፣ ለወንድሞቼ ለወገኖቼ የሚለው ነገር አለ። ያንን ማድረግ በሚኖርበት ሀገር ላይፈቀድለት ላይችል ይችላል። ለሀገሩ ግን ያንን ማድረግ ወይም ደግሞ ያንን realize ማድረግ ይችላል እና እንደዚህ አይነት አስተዋጽኦ ለማበርከት ነው እንትን የተባለው። Great Rift Valley Summit ንም ስንወጥን ወይ ስናስብ ጊዜው የሚፈልገው ምንድን ነው? ማህበረሰቡ ውስጥ እንደ ሀገር ያሉብን ተግዳሮቶች ምን ይመስላሉ? ራስ ምታቶቻችን ምንድን ናቸው? እንዴትስ address እናድርጋቸው? እንዴት አድርገን መፍትሄ እንፈልግላቸው ብለን አስበን ይሄንን summit አዘጋጅተናል። Summit ኡ ለስራ ለሚፈጥሩ፣ የፈጠራ ሀሳብ ይዘው ለሚመጡ፣ መፍትሄ ለሚሆኑ ወጣቶች ማበረታቻ፣ ከዛም ባለፈ እነሱን ለሚያዩት ደግሞ ተከታዮቻቸው ነገ ከነገ ወዲያ እነኝህን ተምሳሌቶች ተከትሎ፣ የእነሱን ፈለግ ተከትለው እኔም ብሰራ እኔም ብፈጥር ይበረከትልኛል፣ አጋዥ አለኝ ብለው እንዲያስቡ የማድረግ ስራ ነው። ያንንም ነው እየተገበርን ያለ ነው።
እንግዲህ የ Innovative Finance Lab ፕሮጀክት ውስጥ ድርጅቶችን ለኢንቨስትመንት የማብቃት ስራ እንሰራለን።
ወይም ደግሞ technical assistance የሚባለውን ለ investment readiness technical assistance የምንለው ፕሮግራም አለ። ያን እንሰጣለን። ይሄ ደግሞ አዲስ በተፈጠረው በኢትዮጵያ Capital Market Authority ጋር አንድ ላይ በመሆን ድርጅቶች የመጀመሪያ ካፒታልን ከ investor ኦች እንዲያገኙ ወይም ደግሞ ይሄ private capital የሚባለው ዘርፍ እንዲያድግ፣ እንዲሰፋ ኢትዮጵያ ውስጥ እየሰራ እንገኛለን። ለዛም company ዎችን investment readiness የሚባለውን ስልጠና እንሰጣለን፣ support እናደርጋለን። ስለዚህ ከዛ ጋር በተያያዘ በዚህ summit ላይ የሚመጡት፣ የሚያሸንፉት፣ award ኡን ያገኙት ድርጅቶችን ደግሞ ወስደን በዛ ፕሮግራም ላይ አብሮ በማሳተፍ ለ investment readiness ስልጠናዎችን ሰጥተን አብቅተን ተጨማሪ ኢንቨስትመንቶችን እንዲያገኙ እናግዛለን ማለት ነው። ስለዚህ በቀጣይ መንገዳቸውን የበለጠ ተጠናክረው ገንዘቡን ተጠቅመውበት እንዲያድጉ፣ እንዲሰፉ የማድረግ ስራ ላይ ነው የምንሰራው ማለት ነው። እዚህ አሁን ከመጀመሪያው ድርጅቶቹን የመምረጥ፣ አብረን partner አድርገን ከነሱ ጋር ድርጅቶቹን ባለው criteria መሰረት የመምረጥ ሁኔታ ላይ ተሳትፈናል። ወደፊትም ያለው ላይ አብሮ አንድ አይነት አላማ እንዲኖረን ማለት ነው። እዚህ ያን የመምረጥ ሁኔታ ላይ እንሳተፋለን። በኋላም ደግሞ የ technical assistance ኡን የመስጠት፣ በቀጣይም ኢንቨስትመንት እንዲያገኙ የማገዝ ስራዎችን እንቀጥላለን ማለት ነው።
So ይሄ የ Great Rift Valley Innovation Summit በሶስት ትልልቅ የሀገራችን እንደ home grown economic አጀንዳም ሁሉ advocate እያደረግን ያለናቸው ሶስት ሴክተሮችን ነው focus ያደረገው። እነዚህ ሶስት ሴክተሮችም ግብርና፣ ጤናና ትምህርት ናቸው ማለት ነው። ስለዚህ እነዚህ ሶስቱ በሰፊው ለስራ ፈጠራው ስነ ምህዳሩ ትልቅ value የሚሰጡ፣ እንዲሁም ደግሞ አብዛኛው የሀገራችን ዜጎች ከ18 ዓመት average እድሜ በታች ያሉት ትምህርት ቤት ነው ያሉት። ስለዚህ ትምህርት ላይ ሰፊ ስራዎችን ለመስራት አቅዷል። EDTF ም እንደ አንድ ተቋም፣ እንዲሁም ደግሞ ጤና ነው እንግዲህ በጣም priority ተሰጥቶት እየተሰራበት ያለ እንዲሁም ደግሞ መሰራት ያለበት ትልቅ ሴክተር ነው። ሌላው agriculture ነው። እንግዲህ ከ80% በላይ የሀገራችን GDP በ agriculture ላይ እየተመረኮዘ ነው ያለው። ስለዚህ እነዚህ ሶስት ሴክተሮች ላይ clear የሆነ discussion ይኖራል። በዚህ አጋጣሚ እነዚህ ሶስት ሴክተሮች ላይ specialize ያደረጉ እንዲሁም ደግሞ እየሞከሩ ያሉ ወጣቱንም ያሳትፋል። ለየት የሚያደርገው ይሄ summit ወጣቱን experience ካለው ሰው ጋር ነው አንድ ላይ መድረክ ላይ የሚያገናኘው። እና ስለዚህ እነዚህ ሶስት ሴክተሮች ላይ specialize ያደረጉ successful የሆኑ ሰዎች ከውጭ ዓለም ይመጣሉ። እዚህም ደግሞ እየሞከሩ ያሉትን ሰዎች በፓናሉ የምናገናኝ ነው የሚሆነው ማለት ነው።
ደረጃ የዚህን innovation summit እንደ strategic partner ሲመጣ ምንድን ነው፣ ከሀሳቡ ጋር በጣም የተገናኘን ስለሆነም ecosystem ኡ ላይ ምን አለ፣ እነዚህ ወጣቶች ምን ያስፈልጋቸዋል፣ ምን አይነት information ብናስተላልፍ ይጠቅማል፣ እነማን ትላልቅ እንግዶች ተጋብዘው ምን አይነት መልእክት ቢሰጡ ጥሩ ነው የሚሉትን information ኖች ጀምሮ ከፕሮግራሙ ጋር ዲዛይን በማድረግ ወርክሾፖቹንም በምን አይነት መንገድ ቅርጽ የያዙ፣ እነማን ይስጣቸው የሚሉትን ከፕሮግራም ዲዛይኑ ጋር የተገናኘ ነው የ strategic partnership እያደረግን ያለ ነው ማለት ነው። እና በተለየም ደግሞ እኛ እንደ ደረጃ ማስተላለፍም የምንፈልገው ትልቁ መልእክት ምንድን ነው? ብዙ startup ኦች በፋይናንስ ድጋፍ ሊቸገሩ ይችላሉ። Ecosystem ኡ በትክክል የተዘረጋ ባለመሆኑ ሊቸገሩ ይችላሉ። ጥሩ ሀሳብ ኖሯቸው ወይም ደግሞ ትንሽም ካፒታል አግኝተው አንድ አመት 2 አመት ሰርተው ብዙ fail ሊያደርጉ ይችላሉ። እና ብዙ ግን የማይወራው የእነዚህ startup ኦች ችግር ራሱ የ talent ወይም ደግሞ የሰው ኃይል አቅርቦት ችግር ነው። እና startup ሆነህ ትልቅ CFO መቅጠር አትችልም፣ ወይም ደግሞ marketing manager ላትቀጥር ትችላለህ፣ ወይም ደግሞ አንተም እንደ startup ሆነህ ከ experience ኡም ላይኖር ይችላል። እና በዛው ሂደት ነው፣ በመውደቅና በስኬት ዓለም ውስጥ ነው ብዙ startup የሚማረው። እና ይህንንም ትልቅ መልእክት ይዘን እንዴት ነው፣ ምን አይነት talent ነው ማግኘት የሚችሉት፣ ከየት ነው ማግኘት የሚችሉት፣ ምን አይነት support ንስ ከየት እንዴት ማግኘት ይችላሉ የሚሉትንም ሀሳቦች በዛው በፓናሉ ወይም ደግሞ በወርክሾፖች ውስጥ እያስተላለፍን ይሄኛውም አካል ትኩረት ተሰጥቶት ሙሉ የሆነ ወይም ደግሞ full የሆነ information አግኝተው የሚሄዱበት ፕሮግራም እንዲሆን ነው እንግዲህ አብረን እየሰራን ያለ ነው።
እንግዲህ የኢትዮጵያ ዲያስፖራ Trust Fund ከተመሰረተበት ጊዜ ጀምሮ አለው ብለን የምናስበው ወይም ደግሞ አለው ብለን እኛ የምናምነው expertise ወይ ልምድ የ innovation ን summit አሳክቶ በጣም ስኬታማ የሆነ የ innovation summit ለብቻው አድርጎ ተወጥቶት ያልፋል የሚል አይደለም። ያለ እነኚህ አጋር አካላት ይህንን የመሰለ ትልቅ ነገር፣ ትልቅ ዓላማ፣ ትልቅ ሀሳብ ዳር ማድረስ ላንችል እንችል ይሆናል። ሆኖም ግን ወደ እነኚህ አካላት ስንቀርብ የነሱ አይነት ልምድ አይደለም ወይም ደግሞ value proposition ብለን የምናስበው የሆነ add የምናደርገው value በሰፊው ይዘን አልነበረም የመጣነው። የሽልማት ገንዘብ ከዲያስፖራው የተሰበሰበ ከፍተኛ የሀገር ፍቅር፣ ከፍተኛ ሀገርን ወጣቶችን የመርዳት ፍላጎትና የሀገሬውን የማህበረሰቡን ችግር በማቃለል ሂደት ላይ ጡብ የማስቀመጥ ስራ የመስራት ፍላጎት ነበር ይዘን የመጣነው። ይሄንን ፍላጎትና ያለንን resource ይዘን ስንመጣ ሁሉም ነገር አልጋ ባልጋ አልነበረም። ሰዎች ብዙ question የሚያደርጉት፣ ድርጅቶች ብዙ የሚጠይቁት ጥያቄ ነበራቸው። ያንን የማሳካት ስራ የማሳካት ሂደት ትልቅ challenge ነበር። ሌላኛው ደግሞ ዲያስፖራ Trust Fund ለምዶት አስቦት የአሰራር ሂደት ነው ብሎ የመጣበት መንገድ አለ። የዲያስፖራ Trust Fund ለምሳሌ የቦርድ አባላትም በዩ ሌላ እዛ ውስጥ ያሉ ሰዎች ብዙ የዓለም አቀፍ ተሞክሮ ወይ ደግሞ የምዕራቡ ሀገራት ተሞክሮ ነው ያላቸውና እነሱ ሀሳባቸውን የሚያሳኩበት መንገድ በሌላው ዓለም በምዕራቡ ወይ በሌላኛው የዓለም ጫፍ የተለመደው አይነት ነው። ኢትዮጵያ ውስጥ ሀሳብ የሚሳካበት፣ ውጥን የሚሳካበት መንገድ ደግሞ የተለየ ነው። ያንንም መጋፈጥ በራሱ ሌላ ተግዳሮት ነበረ። ያንንም ተጋፍጠን እንደ team አንድ ላይ እዚህ ቦታ ላይ መድረስ ችለናል። የኢትዮጵያን የአሰራር ሁኔታ፣ የእያንዳንዱ ነገር የአሰራር ሁኔታ፣ context ኡን፣ እንዴት ነው ነገሮች የሚደረጉት፣ ወጣቱን እንዴት ነው approach የምናደርገው፣ ወጣቱን እንዴት ነው የምናገኘው፣ ስራ መፍጠር የሚችሉ ወይም ደግሞ አዳዲስ ሀሳብ ይዘው የሚመጡ ወጣቶችንስ እንዴት ነው የምናገኘው፣ በምን አይነት መንገድ ነው ሀሳባቸውን እንዲያቀርቡ የምናደርጋቸው የሚለው በራሱ ፈታኝ ነበር። ሌላው ዓለም ላይ የተለመደው መንገድ ሙሉ በሙሉ መጥቶ እዚህ apply መደረግ አይችልም። የመሰረተ ልማት አቅርቦት ወይ ከ infrastructure ጋር የሚገናኙ ተግዳሮቶች ነበሩት። ሀሳብን በትክክል በነፃነት ከመግለጽ ጋር የሚገናኙ ጉዳዮች ነበሩት። ከባህልም ከአስተዳደግ ጋር ያሉ ነገሮች አሉና እነኛ ሁሉ ተግዳሮቶች ነበሩ። ግን ተግዳሮቶቹን እንደ መማሪያ አድርጎ እንደምናልፋቸው እናቅ ነበርና አልፎ የመሄድ ጉዳይ ነው እንጂ ያስቆሙናል ብለን መጀመሪያም አላሰብንም ነበር። ግን መማሪያ ሆነውን ብዙ ነገሮችን ተምረናል። እንደ team ም ብዙ ነገር አሳክተናል ብለን ነው የምናስበው።
በኢንቨስትመንት ሕግ ውስጥ criteria ው የማደግ ብቃት ነው አይደለ? ማደግ ስትችይ ያመጣሽው ሀሳብ ለአገሪቷ ላይ ላለው ችግር ትክክለኛ solution ሆኖ ከተገኘ then ገበያው ተቀባይ ያንን ነገር ለመግዛት፣ ያንን ነገር ለመጠቀም ትክክለኛ መፍትሄ ነው ብሎ ካመነ ይጠቀማል አይደለ? ስለዚህ ዋናው መሰረታዊ ነገር ምን ያህል ትልቅ የሆነ ችግርን ነው address የሚያደርገው የነሱ solution፣ ከዛ ደግሞ ያመጡት መፍትሄ ብለው ያመጡት ሀሳብ እንደ product ም ይሁን service ም ይሁን በቴክኖሎጂ የታገዘ መፍትሄው ምን ያህል እንደ solution ጥሩ solution ነው የሚለውን እናያለን ማለት ነው። ስለዚህ የችግሩን ስፋት እናያለን። ምን ያህል ሰፊ problem ነው አይደለ? ምን ያህል ከባድ problem ነው። አንድ ችግር በጣም ችግር ሆኖ ሲገኝ then ገበያው ላይ ያለ ሰው ከፍሎ ያንን ችግር ለመፍታት ይፈልጋል አይደለ? ስለዚህ የሚከፈልበት ችግር ካልሆነ እና ደግሞ ለብዙ ሰዎች ያ ነገር ችግር ካልሆነ ትልቅ ገበያ ይኖረዋል ተብሎ አይታመንም በኢንቨስትመንት ሕግ ማለት ነው። ስለዚህ ምን ያህል ትልቅ problem ነው፣ ከዛ የዛ solution ያመጣው solution ምን ያህል የተሻለ ነው፣ ተመራጭ ነው የሚለውን፣ ከዛ ምን ያህል innovative ነው፣ ከ market ኡ የተለየ ነው የሚለውን እናያለን። ስለዚህ ምን ያህል ያመጡት መፍትሄ ጥሩ ነው፣ ያን ደግሞ የባለቤቶቹ ወይም መስራቾቹ ምን ያህል ያንን መፍትሄ ይዘው ወደ ገበያ ገብተው መተግበር ይችላሉ የሚለው ናቸው መሰረታዊ። እና ያንን በተቻለ መጠን ባቀረቡት document ኦች ላይ፣ በሚያቀርቡት pitch ላይ ለማየት እንሞክራለን በመሰረታዊ ሁኔታ። ከዛም በተጨማሪ ደግሞ የተሰጡ ሴክተሮች አሉ አይደለ? በጤና ላይ፣ በትምህርት ላይ እንዲሁም በግብርና ዘርፍ ላይ እነዛ ችግሮች በእነዚህ ሴክተሮች እንዲሆኑ ይጠበቃል። ቴክኖሎጂ እንዲጠቀሙ ይጠበቃል። ስለዚህ እነዛ ነገሮች ነው የምናየው።
I'm not even thinking about the initial impact that this first summit's going to make. I'm thinking about the impact of somebody who's 10 years old hearing about this summit.
እኔ መጀመሪያ የሚያመጣውን ተጽዕኖ ሳይሆን አንድ የ10 ዓመት ልጅ ስለዚህ summit ከልጅነቱ ሲሰማና የእሱ እህት ወንድሞች ከፍተኛ የስራ ማስጀመሪያ ገንዘብ ሲያገኝ ሲያይ እሱም አድጎ እንደዛ አይነት ለውጥ ማምጣት እንደሚችል ይረዳል። የአሁኑ ብቻም ሳይሆን የመጪውን ትውልድ ላይ ተጽዕኖ ማሳደር እንፈልጋለን። ለዛም ነው የአንድ ጊዜ ሽልማት እንዲሆን የማንፈልገው። ሰዎች invested እንዲሆኑ፣ የሚሰማቸውንና ችግሮችን አይተው መፍታት የሚችሉበትና ኢትዮጵያውያን empower የምናደርግበት አካባቢ መፍጠር ነው የምንፈልገው። ከዛም ባለፈ brain drain እንዳይፈጠር ማድረግ አለብን።
Where they feel like they have the potential to recognize challenges that are being faced around them and do something about it. We want to empower Ethiopians here. And we also want to make sure that we don't increase brain drain. Like, my father left Ethiopia in 1970 and wasn't able to come back for another 30 years.
ለምሳሌ የእኔ አባት 1970 ነው ኢትዮጵያን ለቆ የወጣው። ከዛም ለ30 ዓመት ወደ ሀገሩ መመለስ አልቻለም። ኢትዮጵያን በጣም ነው የሚወዳት። የሄደው የተሻለ እድል ፍለጋ ነው። እኛም እዚህ ያለውን የትምህርት ስርዓት ችግር ከቀረፍን ኢትዮጵያ መቆየት ለሚፈልጉ ኢትዮጵያውያን ህይወት ምን ይመስላል? መፍጠር የሚችሉትን ስራ ከፈጠሩ፣ መማር የሚፈልጉትን ቢማሩ፣ እኛ ሌላ ቦታ invested መሆን እንደቻልነው እነሱም መሆን ቢችሉና ያንን እዚህ ሀገር ብናመጣው ነገሮች ምን ይመስላሉ? ያኔ ለዲያስፖራው ተመልሶ እንዲመጣ የሚያደርገው ምን እድል ይኖራል?
Then does that allow for diaspora maybe to come back? My mom and anyone I know who's left Ethiopia, the way they talk about Ethiopia is not like something you've seen. At least
እናቴም ሆነች እኔ የማውቃቸው ከኢትዮጵያ ውጭ የሚኖሩ ሰዎች ስለ ኢትዮጵያ የሚያወሩበት መንገድ ልዩ ነው። እንደ immigrant ልጅ ፍቅር በቀላሉ እንደማይጠፋ አይቻለሁ። ያም ወደኛ ተሸጋግሯል። እኔ ኢትዮጵያ አልተወለድኩም፣ ግን ለሀገር ያለኝ ፍቅር በቃላት ልገልጸው አልችልም። ለእኔ ይህ ክብር ነው፣ በዚህ ሂደት ውስጥ መሳተፍም ጭምር። ለዚህ summit የበኩላቸውን እያደረጉ ያሉ ዲያስፖራዎችም ተመሳሳይ ስሜት እንዳላቸው እርግጠኛ ነኝ። ሌሎች ዲያስፖራዎች invest እንዲያደርጉ የሚያደርግና በበጎ ፈቃደኝነት እንዲሳተፉ እንዲረዱ የሚያነሳሳ እንደሚሆን አምናለሁ።
Beautiful thing that we have, and it should be cherished and nurtured.
ፕሮጀክቶቹ የሚወጠኑትም ወደ ስራ የሚገባባቸው ማህበረሰብ ውስጥ ያሉ ችግሮችን በማየት ነው። የሚታዩ ችግሮች ለማንም ግልጽ የሆኑ ችግሮች ይኖራሉ። ሁሉንም በአንድ ጊዜ እንፈታቸዋለን ብለን ለሁሉም ፕሮጀክት ወጥነንላቸው ልንገባ አንችልም። ግን ከጂኦግራፊ አንጻር፣ ከቦታ ልየታ አንጻር ለይተን ያሉትን ችግሮች ግዝፈት አውጥተን ለነኛ ችግሮች መፍትሄ የመስጠት ጉዳይ ነው የሚሆነው። እነኚህ መፍትሄ የምንፈልግላቸው ጉዳዮች በጤና ሊሆን ይችላል፣ በትምህርት፣ ከውሃ ጋር፣ ከንጹህ ውሃ አቅርቦት ጋር ሊሆን ይችላል። በተለያዩ የሀገሪቱ ክፍሎች፣ በሁሉም የሀገሪቱ ክፍሎች ማለት ይቻላል ገነው የወጡትን ችግሮች መፍትሄ የመስጠት ስራ ነው ስንሰራ የቆየ ነው። ስለዚህ ማዕከል ያደረግነው ራስ ምታቱ ወይም የችግሩ መጠን ስፋቱ ምን ይመስላል፣ መጀመሪያ የትኛውን address እናድርገው፣ የትኛው ጋር ለመፍታት እንሂድ፣ ሲቀጥል ደግሞ ያንን እያሰፋን እንዴት እንሂድ ብለን ነው የተጀመረው። ያለን resource ወይ ዳያስፖራው የሚያበረክተው የእውቀት ሊሆን ይችላል፣ ገንዘብ resource ሁሉንም በአንዴ መፍታት የሚያስችል ስላልሆነ የባሰባቸው አካባቢዎች ላይ ደርሰን ከዛ እያሰፋን እንድንሄድ ነው እንደ እቅድ የያዝነው። ፕሮጀክቶቹም ተወጥነውም ወደ ስራም የተገባባቸው በዛ መንገድ ነው።
የተጠቀምነው of course ከኢትዮጵያ ዲያስፖራ Trust Fund team ጋር እንዲሁም ደግሞ በ UNDP Innovative Finance Lab team በመሆን እንዴት አድርገን ነው vet ያደረግነው የሚለው process ቅድም እንዳልኩሽ criteria ዎችን አስቀምጠን ነበር፣ መስፈርቶችን አስቀምጠን ነበር። እነዛ መስፈርቶች የመጀመሪያው መሰረታዊ መስፈርት የማደግ ብቃትና መለየታቸው የሚሉት ዋናው ወደፊት እድገታቸውን የሚያስኬደው መሆን እንዳለ ሆኖ እያንዳንዱን ደግሞ በየ team ኡ በየ level ኡ እያየን screen ስናደርግ ነበር። ስለዚህ መጀመሪያ document ኦቹን screen አደረግን ከ criteria ው ጋር ሁላችንም ሰብስበን ደግሞ በዛ ላይ መስማማታችንን ሁሉም team መስማማቱን አየ። በቀጣይ ዙር ያለፉትን ደግሞ በተጨማሪ information እንዲሰጡን የ3 ደቂቃ pitch እንዲያደርጉ ቪዲዮ እንዲልኩ አደረግን። እሱንም further አየን። እነዛን በሙሉ በማየት በሁለት የተለያየ ዘርፍ፣ አንደኛው legacy builders የምንለው more advance ያደረጉትን ድርጅቶች ያየንበት ነው። ሁለተኛው ደግሞ young innovators የምንለው more earlier የሆኑ፣ ገና መጀመሪያ ጀማሪ የሆኑ ግን young ስራ ፈጣሪዎች፣ ወጣት ስራ ፈጣሪዎች የምንላቸውን ያየንበት ዘርፍ ነው። በሁለቱም ዘርፍ screen አድርገን ከ pitch ከማየት፣ document ከማየት እንዲሁም team ኡ አንድ ላይ ሆኖ በመወሰን በ criteria ው መሰረት የተደረገ መረጣ ነበር ማለት ነው።
ከዚህ summit የምንጠብቃቸው ውጤቶች ምንድን ነው? የተለያዩ ቦታ ላይ ያሉ startup ኦች፣ funder ኦች፣ የተለያዩ የሚኒስቴር አካላት የሚገኙበት ትልቅ platform ነው እና በዛ ላይም ደግሞ በጣም ብዙ ወጣቱ ነው startup ላይ ወይም ደግሞ ወደዚህ innovation summit ላይ የተጋበዘ ያለው። ስለዚህ አንደኛው የምንጠብቀው ውጤት ኔትወርካቸውን አስፍተው ከተለያዩ ቢዝነሶች ጋር፣ ሰዎች ጋር link የሚያደርጉበት ነው። So ምን ያህሉ ደስተኛ ሆነ ከ event ኡ feedback የምናገኘው ይሆናል። ሁለተኛው እነዚህ የተለያዩ ሀሳብ ያላቸው innovator ኦች እንግዲህ ፕሮጀክት ላይ success አድርገው፣ pitch አድርገው፣ የተለያየ ውጤት ይዘው ሌላውን ደግሞ የሚያበረታቱበት መድረክ ነው። በትልቁ ደግሞ በተጨማሪው በሚደረጉት ወርክሾፖች ወይም ደግሞ የ panel discussion ኦች ትክክለኛ የሆነ information ይዘው የሚሄዱበት ነው። ምክንያቱም startup ecosystem አለ፣ proclamation ወጥቷል ይባላል፣ social media ላይ እናያለን። ወይም ደግሞ hands-on ራሱ ያልደረሰው ብዙ ወጣት አለ። ወይም ደግሞ ምን ለማለት ተፈልጎ ነው፣ ምንድን ነው የሚለው ብዙ የማያውቁ ወጣቶች አሉ። ስለዚህ እነሱንም information ኦች ይዘው እንዲሄዱ የምናደርግበት ነው እና በዚህ ዓመት እንግዲህ የመጀመሪያው ነው። ከዚህኛው ደግሞ አይተን ተምረን የእነሱን ፍላጎት በደንብ መድረስ በሚችል መንገድ በየአመቱ እንዲዘጋጅ ደግሞ ትልቅ platform እነዚህንም ሰብስቦ የሚመጣበት ትልቅ platform እንዲሆን እንመኛለን ማለት ነው።
የሚመጡት ሰዎች የተወሰነ ገንዘብ አሸንፈው አይደለ ወደ ገበያ ውስጥ ሲገቡ ቀጣይነት ደግሞ መተግበር አስቸጋሪው ነገር ነው አይደለ? እዚህ ገንዘብ የመጀመሪያው ችግር ነበር። ሁለተኛው ነገር ደግሞ market ኡ በራሱ ተቋቁሞ ገበያ ውስጥ መግባት ሌላ ከባድ skill ይፈልጋል። እዚህ financial management የምንለው ሀሳብ አለ። በጣም ትልቅ የሚያስፈልጋቸው ክህሎት ነው። ከዛም ደግሞ እንዴት ነው ድርጅታቸውን የሚመሩት የሚባሉ የተለያየ ዘርፎች ላይ፣ ለምሳሌ marketing ን እንዴት አድርገው ነው market ውስጥ መግባት የሚችሉት፣ ፋይናንሳቸውን እንዴት አድርገው manage ያድርጉ፣ ኦፕሬሽን ቀን ተቀን አካሄዳቸውን እንዴት አድርገው ይስሩት፣ እንዴት አድርገው ይመዝኑ የሚሉትን ነገሮች ደግሞ የሚያጠኑበት ተጨማሪ skill ያስፈልጋል። So ያንን ነው የምናግዘው ማለት ነው። ትንሽ ያገኟትን ካፒታል በደንብ ተጠቅመው በደንብ market ኣቸውን identify አድርገው ወደ ገበያ ገብተው successful እንዲሆኑ የማገዝን ስራ እንሰራለን ማለት ነው። So ያ ነው technical assistance የምንሰጥበት area።
ከ Great Rift Valley Innovation Summit ከ January 31 እስከ February 1 የሚካሄደው summit ላይ expect የምናደርጋቸው ነገሮች እንደ impact ማለት ነው፣ ትልቁ networking፣ experience sharing እንዲሁም ደግሞ የ advocacy element ስላለው እነዚህን ለስነ ምህዳሩ ምቹ የሆነ ስነ ምህዳር በምንፈጥርበት ጊዜ እነዚህ initiative ኦች ደግሞ በ EDTF በኩል EDTF ኢትዮጵያ መጥቶ በትልቁ የመስራት ትልቅ vision ስላለው ቀጣይነት ያላቸው serious መድረኮች ማለት ነው፣ በተደጋጋሚ የሚካሄዱ መድረኮችን ከመድረክ ባሻገር ደግሞ እነዚህ ቅድም የገለጽኳቸው ጤና፣ ግብርናና የ education or የትምህርት ሴክተሩ ላይ ትልቅ የሆኑ ground level impact ኦችን እየፈጠረ ይሄዳል ብዬ expect አደርጋለሁ። እንደ partner ም ደግሞ እኛ እንደ ኢትዮጵያ ስራ ፈጣሪ ወጣቶች ማህበር ከጅምሩ ጀምሮ ከኢትዮጵያ ዲያስፖራ Trust Fund ጋር በጋራ በመሆን፣ ምክንያቱም እኛ እንደ beneficiary ነው የምቆጥረው ራሳችንን፣ ይሄንን organization አለማገዝ አንችልም። ስለዚህ አብረን በጋራ እንግዲህ ትልቅ የሆነ impactful ስራ እንሰራለን ብዬ ባለሙሉ ተስፋ ነኝ።
So what I hope to see from this summit is that it allows for a flourish of creativity, that it allows for a flourish of innovation.
እኔም በዚህ summit ከፍተኛ የስራ ፈጠራ ለማየት እጠብቃለሁ። በዚህ ሀገር ውስጥ ያሉ ስራ ፈጣሪዎች እንዲነሳሱ፣ እንዲወጡ ያደርጋል ብዬ አምናለሁ። ለተለያዩ አጋርነትም መንገድ ይከፍታል። እናም የዲያስፖራው አቅም ከሀገር ውስጥ ካለ ገበያውን ከሚረዳ አቅም ጋር ስናጣምረው ለማቆም የሚከብድ ጥምረት ነው የሚሆነው። በመሀል ያለውን ድልድይ በማጥበብ ሁላችንም ለነገዋ ኢትዮጵያ እንስራ ማለት አለብን።
Pairing. So what we hope to do is bridge this gap and see how we all can contribute to the Ethiopia of tomorrow. Like, we're building the Ethiopia of tomorrow today. So how can we get everyone together?
ኢትዮጵያ ትልቅ potential ያላት ሀገር፣ የወጣቶች ሀገር፣ talent ያላቸው፣ አቅም ያላቸው ወጣቶች፣ የተለያዩ የማህበረሰብ ክፍሎች ያሉባት ሀገር ነች። መጪው ጊዜ የሚፈልገው የሚፈጥሩ ሰዎች ተጽዕኖ ማሳደር የሚችሉበት ሁኔታ እየተፈጠረ ያለበት ጊዜ ነው ያለነው። አሁን የሚፈልገው አቅም ያላቸው ሰዎች አቅማቸውን አውጥተው መሸጥ እንዲችሉ፣ ማሳየት እንዲችሉ፣ የማህበረሰቡን ችግር መፍታት እንዲችሉ ነው እና ሀሳብ ያላቸው ሰዎች ተደብቀው እንዳይቀሩ፣ እንዲበረታቱ፣ ሀሳባችሁን ወደፊት አምጡት፣ ሀሳባችሁን ለሰዎች ለሌሎች አሳዩ፣ ለሌሎች ደግሞ መፍትሄ ይሁን ማለት እወዳለሁ። አመሰግናለሁ።